የሳምንቱ ምርጥ ጨዋታ ዛሬ የሚደረግ ይሆናል። ቼልሲን ከማንቸስተር ሲቲ የሚያገናኝ ይሆናል። በስታምፎርድ ብሪጅ የሚደረገው ጨዋታ ነው። በጣም አጓጊና ተጠባቂ ጨዋታ እንደሆነ ይታወቃል። የኤንዞ ማሬስካ የመጀመሪያው ጨዋታ ነው የሚሆነው። እንግዲህ ከባድ ጨዋታ ነው የሚሆንባቸው። በመጀመሪያ ጨዋታቸው ወልቭስ፣ በርንማውዝ ቀለል ቀለል ያሉ ቡድኖችን ቢያገኙና የቡድን rhythm ኣቸውን ቢያስጠብቁ አስደሳች ነበር። ነገር ግን እንግዲህ የዕጣ ጉዳይ ሆኖ አሁን ማንቸስተር ሲቲን፣ የፔፕ ጋርዲዮላውን የተቀናጀውን ማንቸስተር ሲቲ በመጀመሪያው ጨዋታ የሚያገኙት ይሆናል። ይህ ለኤንዞ ማሬስካው ቸልሲ ፈታኝ ይሆንባቸዋል ተብሎ ይጠበቃል። ኤንዞ ማሬስካ እንግዲህ መምህራቸውን የሚገጥሙ ይሆናል። መምህሩ ከደቀ መዝሙሩ ማለት ይቻላል። ምክንያቱም ኤንዞ ማሬስካ ማለት በፔፕ ጋርዲዮላ ስር 2 ዓመታትን አሳልፏል። በተለይ የሚታወሰው ሶስትዮሽ ዋንጫን ሲያሸንፉ የእሳቸውም እጅ እንዳለበት ይታወቃል። በጣም ጥሩ አሰልጣኝ እንደሆኑ በፔፕ ጋርዲዮላ አድናቆት ተሰጥቷቸዋል። የእሳቸውም ፔፕ ጋርዲዮላን ከመጠን በላይ ያደንቁታል። ስለዚህ መምህሩ ከደቀ መዝሙሩ የሚገናኙ ይሆናል። ይህ ጨዋታ አጓጊ ይሆናል ተብሎ ይጠበቃል። ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ጨዋታው ስንት ለስንት ይጠናቀቃል? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው። Subscribe ማድረጉን አትርሱ። Subscribe ስታደርጉን ወደ ብዙዎቹ እንድንደርስ ያግዘናል። ማንቸስተር ሲቲ እና ቸልሲ እንግዲህ በቅድመ ውድድር ጨዋታዎች ላይ ተገናኝቶ ነበር። 4-2 ነበር ያለቀው። ቸልሲ በጣም ብዙ ስህተት በሰራበት ጨዋታ ነበር። ማንቸስተር ሲቲ ያን ያክል ቋሚ ተጫዋቾቹ አልነበሩትም ማለት ይቻላል። ነገር ግን መረዳት ያለብን ቸልሲ አሁን በጥሩ ሁኔታ እየተገነባ ያለ ቡድን ነው። እንዳለፉት አመታት አይነት አይደለም። አምና ግን ቸልሲ ጥሩ ቁጥሮች ነበሩት ከማንቸስተር ሲቲ ጋር ማለት ይቻላል። አምና በስታምፎርድ ብሪጅ 4-4 የወጡበት ጨዋታ በጣም በፕሪሚየር ሊጉ ጥሩ ከነበሩ ጨዋታዎች አንዱ ነው። በጣም አስደሳች የነበረ፣ ከጫፍ እስከ ጫፍ ፉክክር የነበረበት ጨዋታ ነበር። ስለዚህ የፖቼቲኖ በፔፕ ጋርዲዮላ ታክቲክ ሁሌም አይበለጥም ነበር። ኤንዞ ማሬስካስ እንዴት ይሆናል የምናየው ይሆናል። ሁለቱም ኳስን ለመያዝ በጣም ቅድሚያ የሚሰጡ አሰልጣኞች ናቸው። ስለዚህ ይህ ፈተና ይጠበቃል። ነገር ግን ቸልሲዎች በቅድመ ውድድር ጨዋታ 4-2 በተሸነፉበት ጨዋታ ላይ የታየው ሶስቱ ጎሎች፣ በተለይ ለሃላንድ ያስቆጠራቸው ሶስቱ ጎሎች ከቸልሲ የተሰጠው ነው። እንደዚህ አይነት ስህተት ፕሪሚየር ሊጉ መታገስ አይችልም። ስለዚህ የነ ባዲያሼል፣ የሳንቼዝ ስህተቶች መቅረት ይጠበቅባቸዋል። በተለይ አንዱ ኳስ ደግሞ ከካሴዶ ላይ ነው የቀሙት። እነዚህ ሁሉ ስህተቶች ማሻሻል ይጠበቅባቸዋል። አሁን ግን ቸልሲ ጥሩ ብቃቱ ላይ ያለ ይመስላል። ባለፈው ኢንተር ሚላንን እንግዲህ ጥረት አድርጎ ነበር። በኢንተር ሚላን ጋር አቻ መውጣታቸው የሚታወስ ነው። ስለዚህ የኤንዞ ማሬስካ ቸልሲ ጥሩ ቡድን ይሆናል ተብሎ ይጠበቃል። ያለፉትን ስድስት ጨዋታዎች ግን ቸልሲ ማሸነፍ አልቻለም። ለመጨረሻ ጊዜ ሲቲን ያሸነፈው በቻምፒዮንስ ሊጉ ምሽት እንግዲህ አሁን almost ወደ 3 ዓመት እያለፈው ነው። እንግዲህ የቻምፒዮንስ ሊጉ ምሽት ላይ ካይ ሃቨርትዝ በቸልሲ ቤት ባስቆጠረው ጎል ያሸነፉበት ጨዋታ ነበር። ቸልሲዎች አሁንም ቢሆን ጠንክረው እንግዲህ በመጀመሪያው ጨዋታ ላይ ይጀምራሉ ተብሎ ይጠበቃል። ነገር ግን ቡድኑ አሁንም መሻሻል ይጠበቅበታል። በተለይ የፔድሮ ኔቶ መፈረም በጣም ለቸልሲ አስፈላጊ ነው። ፍጥነትን ይጨምራል። ፍጥነትን ደግሞ የሲቲ ቡድን የአምና ችግሩን ወይም የዘንድሮም ችግር የሚመስለው በማንቸስተር ዩናይትድ ጨዋታ ላይ የታየውን ችግር exploit ለማድረግ በጣም ጥሩ ተጫዋች ይሆናል ተብሎ ይጠበቃል። ምክንያቱም ኳሶች first touch ከተሻሙ በኋላ first touch ኣቸው ወይም የመጀመሪያ ንክኪው ካለፈ በኋላ በደንብ የሚሮጥ pass የሚያደርግለት ሰው ካገኘ ከተከላካዮች ጀርባ በመሮጥ ሲቲ አምና በጣም ተጋላጭ ነበር። ቶሎ ነበር break የሚደረገው ተከላካያቸው። ያንን ማሸነፍ ለቸልሲ አስፈላጊ ነው። የፔድሮ ኔቶ ጠንካራ መሆን በዚህ ጨዋታ ላይ በጣም ያስፈልጋል ብዬ አስባለሁ። ምክንያቱም ከሙድሪክ እና እንዲሁም ደግሞ ከማዱዌኬም ሆነ ከሌሎች ተጫዋቾች ይልቅ ፔድሮ ኔቶ በጣም ቀጥተኛ ጨዋታ ስላሉ እድሎችን ለመፍጠር ይመረጣል ተብሎ ይታሰባል። መርሳት የሌለብን ማንቸስተር ሲቲ እንግዲህ ያለ ዋና ተጫዋቻቸው የሚጫወቱ ይሆናል። ሮድሪ አሁን ሙሉ በሙሉ ከቡድኑ ጋር training አልሰራም፣ ሮብ ነው የሚጀምረው በማለት ፔፕ ጋርዲዮላ አስተያየቱን ሰጥቷል። ስለዚህ ይህ የሚጠበቅ ይሆናል። ፊል ፎደን፣ ጆን ስቶንስ እና ደግሞ ካይል ዋከር አሁንም training አልሰሩም። ነገር ግን በጨዋታው የሆነ ያክል ደቂቃ ሊጫወቱ ይችላሉ። ሙሉ 90 ደቂቃ ግን እንደማይጫወቱ ፔፕ ጋርዲዮላ አስተያየት ሰጥቷል። ሌላኛው ኦስካር ቦብ በጉዳት እንደማይኖር እንግዲህ ተናግሯል። ከ3 እስከ 4 ወራት አይኖርም። ባለፈው ጨዋታ እንግዲህ አንዱን ጎል ያስቆጠረው ተጫዋች ነው። ስለዚህ የሚጠበቅ ነው። በማሬስካ በኩል ደግሞ ኮነር ጋላገር አይኖርም፣ ቡድኑ በዝውውር መስኮቱ ላይ ተያይዞ ስላለ፣ ስለዚህ ይህ የሚጠበቅ ነው የሚሆነው። በፔድሮ ኔቶ ዝግጁ እንደሆነ ኤንዞ ማሬስካ ተናግረዋል። ስለዚህ ይህ የሚጠበቅ ነው የሚሆነው። በአሰላለፍ በኩል በሁለቱም በኩል እንግዲህ አሰላለፋቸው የሚውሉትን ይጠቀማሉ ተብሎ ይታሰባል። ምክንያቱም የፕሪሚየር ሊጉ መጀመሩን ተከትሎ ሲቲ አምና ጠንካራ ክለብ የነበረ ነው። 91 ነጥብ ሰብስቦ ነው ጨዋታዎችን የጨረሰው። ስለዚህ ጥሩ የሚባል ነው። ባለፉት 8 ዓመታት ዘንድሮ ዋንጫ የሚያነሳ ከሆነ ሰባተኛ ይሆናል። ካለፉት 7 ዓመታት ደግሞ ስድስት ጊዜ ዋንጫ ማንሳት የቻለ ቡድን ነው። ስለዚህ ይህንን ቡድን ለማቆም ሁሉም የፕሪሚየር ሊግ ክለቦች ፈታኝ ይሆንባቸዋል ተብሎ ይጠበቃል። ኤንዞ ማሬስካም እንዳሉት ፔፕ ተጨማሪ እድል አለው። ምክንያቱም 8 ዓመታትን መቆየቱን ተከትሎ አዳዲስ ሙከራዎችን ማድረግ የመቻል አቅም ይኖረዋል በማለት አስተያየታቸውን ሰጥተዋል። በቸልሲ በኩል ሪኪ ጄምስ አይኖርም። ምክንያቱም በጉዳት ምክንያት፣ በጉዳት ባይኖርም እንኳን ደግሞ በጨዋታው ላይ ቢኖር እንኳን ሶስት ጨዋታዎች የሚያልፉት ይሆናል። ከአምና ቅጣቱ ተነስቶ እንግዲህ ላቪያ ለመጀመሪያ ጊዜ ለቸልሲ ፕሪሚየር ሊጉ ሊጀምር ይችላል። ቋሚ 11 በምናይበት ጊዜ እንግዲህ ሳንቼዝ በግብ ጠባቂ ሊጀምር ይችላል። ምክንያቱም ባለፉት ጨዋታዎች እድል የሰጡት እሱን ስለሆነ ማሎ ጉስቶ፣ ፎፋና እና ኮልዌል እንዲሁም ኩኩሬላ ሊጀምሩ ይችላሉ። የተከላካይ ክፍሉ ላይ ፎፋና እና ኮልዌል ጥሩ ይሆናሉ፣ ጥምረት ይፈጥራሉ ተብሎ ይጠበቃል። ስለዚህ በፕሪሚየር ሊጉ ላይም ለብዙ ጨዋታዎች ልናያቸው እንችላለን። ፈርናንዴዝ፣ ላቪያ እና ካይሴዶ መሀል ክፍሉ ሊመሩ ይችላሉ። ኔቶ፣ ንኩኩና ደግሞ ፓልመር ሊጀምሩ ይችላሉ። ነገር ግን የኒኮላስ ጃክሰንና ክሪስቶፈር ንኩኩ ሊቀያየሩ ይችላሉ፣ ወይም ኔቶን ሊቀየሩ ይችላሉ። ስለዚህ በጨዋታው ላይ እንግዲህ ያው ኤንዞ ማሬስካን ያልተጠበቀ 11ም ሊያሳዩን ይችላሉ። ነገር ግን በአማካኝ ክፍሉና በተከላካይ ክፍሉ ያን ያክል ለውጥ ላይኖር ይችላል። በአጥቂ መስመሩ ላይ ግን ማርክ ጉይ ሊጀምር ይችላል፣ ወይም ኒኮላስ ጃክሰን አናቅም። ክሪስቶፈር ንኩኩንም ሊያስጀምሩት ይችላሉ። ኔቶ ከተቀያሪ ወንበር ላይ ሊነሳ ይችላል፣ ወይም ደግሞ ቋሚ ሆኖ የመጀመር ዕድል ላይኖረው ይችላል። ነገር ግን ኤንዞ ማሬስካ በዚህ በኩል አስተያየት ሰጥተዋል። በኮል ፓልመር ላይ dependent አንሆንም፣ ጎሎችን ከሁሉም አቅጣጫ ማስቆጠር ይጠበቅብናል በማለት አስተያየት ሰጥተዋል። ሌላኛው በማንቸስተር ሲቲ በኩል እንግዲህ የቀረው ተጫዋች እንግዲህ በክረምት ዝውውር መስኮት ቡድኑ ይለቃል ተብሎ ሲጠበቅ የነበረው ኤደርሰን ሞራሌስ አሁንም በቡድኑ ውስጥ አለ። እንግዲህ ሉዊስ ነው የሚጀምረው። ሉዊስ፣ አካንጂ እና ዲያዝ እንዲሁም ጋቫርዲዮ ይጀምራሉ። በተከላካይ በኩል በርናንዶ እና ኮቫቲች፣ አማካኝ በኩል የማጥቃት በኩሉን ሳቪኒሆ፣ ዲብሩዌና እና ዶኩ ይሆናሉ። ሃላንድ ከፊት ይኖራል። ስለዚህ ዶኩ እና ከግሪሊሽ ፉክክር ይኖራል ተብሎ ይጠበቃል። ዲብሩዌና እንዳለ ሆኖ ሳቪኒሆ እንግዲህ የኦስካር ቦብ መጎዳት ተከትሎ በቀጥታ ሊጀምር ይችላል። በዛኛው መስመር ላይ የፊል ፎደንም ተቀይሮ የመግባት እድል እንጂ ያለው ቋሚ ሆኖ ሊጀምር የሚችል አይመስልም በ fitness ጉዳይ። ስለዚህ የበርናንዶና ኮቫቲች አማካኝ ክፍል ሊኖር ይችላል። ስለዚህ ይህንን ቡድን ቸልሲዎች መፎካከር ይጠበቅባቸዋል። አንደኛ በስታምፎርድ ብሪጅ መደረጉን ተከትሎ፣ የመጀመሪያው ጨዋታ መሆኑን ተከትሎ ከፍተኛ ብልጫ እንዳይወሰድባቸው ጥረትን ማድረግ ይጠበቅበታል። በ possession ላይ depend የሆነ ወደፊት ጠጋ ብሎ ማጥቃት የሚፈልግ፣ ከዛም ውጭ ኳሱን የሚቆጣጠረው ለዓላማ ያለው የኳስ ቁጥጥር በቸልሲዎች ዘንድ ይጠበቃል። ዝግጅቱ በቅድመ ውድድር ዝግጅቱ የታየውን ቸልሲ አሁን ደግሞ ውጤቱን ማየት ይጠበቅበታል። ቸልሲ ባለፉት አምስት አዳዲስ አሰልጣኞች አምስቱንም ጨዋታ ማሸነፍ አልቻለም። ስለዚህ የመጀመሪያው ጨዋታ ከባድ ሊሆን ይችላል ተብሎ መጠበቅ ግዴታ ነው። ስለዚህ ኤንዞ ማሬስካ ከቡድኑ ውስጥ ቡድናቸውን ጠንካራ አድርገው ለዚህ ጨዋታ ዝግጁ ማድረግ ይጠበቅባቸዋል። ኤንዞ ማሬስካው ቸልሲ ለዚህ ጨዋታ ዝግጅት ሲያደርግ ግን የመከላከል ክፍሉ ላይ ጥሩ የተጫዋቾችን ብቃትን ማየት ይጠበቅበታል። አማካኝ ክፍሉ የኮቫቲችን እና የበርናንዶን ማጥፋት ይጠበቅባቸዋል። ምክንያቱም የሮድሪን አለመኖር በአማካኝ ክፍል በጣም ይጠበቃል። ሲቲ ያለ ሮድሪ ጥሩ ቡድን ነው ማለት አይቻልም። ምክንያቱም ያለ ሮድሪ አምና ብዙ ጨዋታዎችን ተሸንፎ አይተናል፣ በተለይ በቀይ ካርድ በወጣበት ጊዜ። ስለዚህ ይህ ተጫዋች ሲኖርና ሳይኖር ሲቲዎች በጣም ልዩነት አላቸው። ስለዚህ ያንንም እድል መጠቀም ይጠበቅበታል ቸልሲ። በማንቸስተር ሲቲ በኩል ያው የተሰራ ቡድን እንደሆነ ይታወቃል። ስለዚህ ጥሩ ጨዋታ ባይጫወቱ እንኳን ከቸልሲ ጋር መጥተው የቸልሲን ስህተቶች ለማጉላትና ኳሶችን ነጥቀው ጎሎችን ለማስቆጠር ጥረትን የሚያደርጉ ይሆናል። ፕረሳቸው ከፍተኛ ነው ሁሌም እንደተለመደው። ስለዚህ ያን high press ማለፍ ይጠበቅበታል ቸልሲ። አሁንም ቢሆን በተከላካይ ክፍሉ በትልልቅ ጨዋታዎች ላይ ስህተትን እንዳይሳሳት በቅድመ ውድድር ያየነውን የተከላካይ ክፍሉ ስህተት መስራትን መቀነስ ይጠበቅበታል። በእነዚህ ትልልቅ ጨዋታዎች ላይ ነጥብ መውሰድ ለኤንዞ ማሬስካው ቸልሲ ብዙ ነገርን እንዲያልም ያደርገዋል በዚህ ዓመት። ስለዚህ በጥሩ መጀመርን ከቸልሲ ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በእናንተ እይታ ይህንን ጨዋታ እንዴት ታገኙታላችሁ? Comment ላይ አሳውቁኝ።